ሰላም፣ እንዴት ናችሁ? የቻናል ቤተሰቦች አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተ የት ናችሁ? ለምንድን ነው like የማታደርጉ? ለምንድን ነው share የማታደርጉት? Subscribe ቤተሰብ የማትሆኑት ምንድን ነው? ምንድን ነው? እስኪ ሞቅ ሞቅ አድርጉት። ሞቅ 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 አድርጉት ቤቴን። ዛሬ ስለ ሁለቱ የኢትዮ መዝናኛ ድምቀት የሆኑ ሁለት ጥንዶች አሉ። ስለ እነሱ እንፈተፍታለን፣ እናወራለን። የተሰማኝና ሀሳብ ገልጻለሁኝ። ብዙዎቻችሁም ሀሳብ ሰጥታችሁበታል። እኔ ደግሞ የመሰለኝን ሀሳብ ልስጥበት። ልጅ ሮቤልና ብሌን መካከል ብዙ ነገሮችን እያየን ነው። አብረው ሆኑ ብለን ያንን ጊዜ ያሳለፉት፣ ያንን የመራራቅ፣ ያንን የመሰለ ፍቅር ተለያየን ብለው ሲያስቡ ባላሰቡት መንገድ ደግሞ አንድ ላይ ሆነው ፍቅራቸውን እያጣጣሙ በሚገኙበት ሰዓት ደግሞ ጠላት መቼም አያርፍም፣ ሰው ለሰው አያርፍም። አንዳንድ ሰዎች ለሰው የማንተኛ ሰዎች አለንና I don't know፣ በዚህ ልክ እንቅልፍ አጥተን ብንሰራ የት በደረስን፣ ምን ያክል በተለወጥን ነበረ። ግን የሰው ህይወትን ለማበላሸት ብዙ የምንጥር አንዳንድ ሰዎች አለን። አንቺ መቅደስ የምትባየው ሴትዮ ሁኚ ሴትየት ብቻ እረፊ ማለት እንወዳለሁ። ምክንያቱም ለራስሽ እንኳን በዚህ መንገድ ሄደሽ፣ በዚህ መንገድ ሩቅ ተጉዘሽ ሮቤልን ያንቺ ማድረግ ብትችይ እንኳን ደስተኛ መሆን የሆነ ህይወት እንደማይኖርሽ እኔ ልነግርሽ እወዳለሁኝ። አንቺም ውስጥሽ ህሊናሽ ያውቀዋል። አመጣጥሽን እንዴት እንደመጣሽና ተልኮሽን አንቺ ነሽ የምታውቂው። ግን እኔ ልነግርሽ የምወደው በዚህ መንገድ አፈቀርኩት ብትይ እንኳን፣ ወደድኩት ብትይ እንኳን የሰው ልጅ ስትወጂው ስታፈቅሪው ደስታውን ነው የምትኖሪለት። እሱ የሚያስደስተውን ነገር ትተይለታለሽ። እሱ ደስተኛ የሚሆንበትን መንገድ ትፈጥሪያለሽ እንጂ በእሱ ላይ መተሽ የሆነ ቁስል ልትፈጥሪበት ደግሞ ህመም ልትሆኝበት አትመጭም። ወደድኩት የምትይው ከሆነ፣ አፈቀርኩት የምትይው ከሆነ፣ በእርግጥ I don't know፣ አንቺ አመጣጥሽን ታውቂዋለሽ። እኔ ሲመስለኝ ይሄ እጮኛዋ ተብዬውን፣ ይሄ ልትዳር የነበረው ሰውዬ፣ ይሄ Europe ይኖራል የተባለው ሰውዬ፣ የልጆች አባትና ባለትዳር የሆነ ሰውዬ ሽማግሌ እሱ ልኮሻል ብዬ አስባለሁኝ። ሆኖም ግን አይተሻል። ከዚህ በፊት ታሪካቸውን ታውቂያለሽ በሚዲያ ላይ። እነዚህ ልጆች በእኛ በሀገሪቱ ጉዳይ፣ ሀገራችን መቼም እርስ በርስ እየተባላን ጦርነት እየፈጠርን ብዙ ችግሮችን እየፈጠርን እንገኛለን። ከዛ መካከል የእነሱ ፍቅር በዚች በሀገሪቱ ጉዳይ ተራርቀው ኖረዋል። ጦርነት በነበረበት ሰዓት ሞተም ተብሎ ብሌን ተስፋ የቆረጠችበት ጊዜ ነበረ። ብዙ ዋጋ የተከፈለበት ፍቅር ነው። 4 አመት መለያየት ማለት እና አዲስ መገናኘት ማለት እግዚአብሔር ተአምሩን የሰራባቸው ልጆች መሆናቸውን ማሳያ ነው። እና እነዚህ ልጆች መካከል ገብቶ ፍቅርን አጠለሻለሁ ብሎ የእነሱን ፍቅር አደበዝዛለሁ ብሎ መነሳት ለእኔ ይሄ እብደትና ራስ ወዳድነት ከመሆን ውጭ ይሄ አፈቅረዋለሁኝ ፍቅር ነው የሚባለው ነገር አይታየኝም። ሰው የሰው እንደሆነ እየታወቀ የሰውን ገንዘብ መመኘት ማለት ምን ማለት ነው? አንቺ ያልሰራሽበትን ያልለፋሽበትን ወይም ደግሞ የራስሽ ያልሆነውን ነገር እንዴት እስኪ አስቢው፣ በገንዘብ አድርጊና አስቢው። ከገንዘብ በላይ ነው ሰው፣ ፍቅር ከገንዘብ በላይ ነው ብናቀው ማለት ነው። ግን እንደ ገንዘብ አስቢውና ማለት ነው። አንቺ ያንቺ ያልሆነውን ነገር የሆነ ሰው ገንዘብ የሆነን ነገር ለመውሰድ ብትሞክሪ ምን ያክል ህመም ነው የሚፈጥርብሽ? ምን ያክል ጸጸት ነው ሊሆንብሽ የሚችለው? ምን ያክል ቁስል ነው ሊፈጥርብሽ በውስጥሽ የሚችለው? ህሊናሽ ይታመማል አይደለ? ብትወስጂውና ብትሰርቂው እንኳን። So በዚህ ልክ እየለፋሽ ልጆችን ለማለያየት ወደ እሷም ስልክ መደወል ብልግና ነው ሲጀመር። አንድ ሰው ትዳር ይዞ አንድ ላይ እየኖሩ ያለ በዛ ባለትዳር ውስጥ ገብቶ መደወል መበጥበጥ ሲጀመር፣ ኧረ በስማም ይሄ የማይታሰብ ሰው። እኔ ምን አይነት ጊዜ ላይ እንዳለን ብቻ I don't know፣ አላቅም። ይቻላል መቼም ብንኖር ብንኖር ብንታደል ከ80 ከ70 አመት በላይ አንኖርም አይደለ? የሰዎችን ደስታ በሰዎች መካከል ገብተን የምንበጠብጠው ነገር እኔ ምንም አይታየኝም። አርፈን ብንቀመጥ፣ ህይወታችንን እግዚአብሔርን ብንጠይቅ፣ እኔ ያለውን አንተ አታሳጣኝም። በቃ የሰውን ነገር የግድ መንካት የለብንም የራሳችንን ነገር ለማግኘት ስንጥር። So ብሌንም ደግሞ እዚህ ጋር ቆም ብለሽ ያለፍሽበትን መንገድ አይተሸዋል። ያ እጮኛሽ የነበረው ሰውዬ ተልእኮ ይኖረዋል። ብዙ ሰዎችን በእናንተ መካከል ሊያመጣባችሁ ይችላል።
ሊፈትናችሁ ይችላል። ምክንያቱም ይሄን ሰርግ የመሰለን ነገር ነው ያስቀረሽበትና ብዙ አመት፣ ባልሳሳት አመት 2 አመት በእጮኝነት ኖራችኋል። ደግሞ ያንን ትዳር ሲጠብቀው ነበረ። አላሰበው አጋጣሚ እጮኛሽ መጥቶ፣ የሚወድሽ ሰውዬ መጥቶ አገባሻለሁኝ ወይም ደግሞ ከኔ ጋር ሁኚ ሲልሽ የሚሰማው ስሜት አለ። ግልፍተኝነት ስሜት ሊሰማው ይችላል። ንዴት አለ። So ብዙ ነገሮችን ሊያመጣብሽ ይችላል። ሰዎችን ሊልክብሽ ይችላል። ይሄ ፊት ለፊት እሱ ራሱ መጥቶ አለመዋጋቱን አትይ። ብዙ ነገሮችን ሊያመጣብሽ ይችላል። ዘለሽ ብቻ ስሜታዊ ሆነሽ ፍቅርሽን ሮቤልን ልታሳዝኙ አይገባም፣ ልታስከፊው አይገባም። ቀስ ብለሽ ቆም ብለሽ አስበሽ ተረጋግተሽ ነገሮችን ለመፍታት መሞከር ነው ተመራጩ ነገር። እኔ እንደሚመስለኝ እንደዛ ነው። ስሜታዊ ሆነሽ ብዙ ነገሮችን መወሰንና መሳደብ፣ የሚወድሽን ልጅ ማሳዘን የለብሽም። ምክንያቱም ብዙ ነገሮች እንደሚመጡ ማወቅ አለብሽ። ይሄ አሳማኝ የሆነ መረጃ ሳይኖርሽ ወይም ሳታይ መወሰኑ ትልቅ ስህተት ነው። ያው ስታፈቅሪ በእርግጥ የሚሰማሽ ወይም ስትናደጂ የሚሰማሽ ነገር አለ። እሱን ነገር ደግሞ ቆም ብሎ ማሰብና ማየት፣ የሚያልፍ ስሜት የማያልፍ ነገር ጥሎብን እንዳያልፍ እሱን ጥንቃቄ ብታደርግ ይላለሁኝ። ውዶችዬ፣ subscribe ያላደረጋችሁ subscribe በማድረግ፣ share እንዲሁም like እያደረጋችሁ እንድትተባበሩ በትህትና ጠይቃለሁ። Bye bye።